በምታጠኑበት ጊዜ እንዲሰለቻችሁ ከሚያደርጉ ምክንያቶች መካከል የምታጠኑትን የትምህርት አይነት በደንብ አለመገንዘብ ወይም ሳይገባችሁ ሲቀር፣ ጊዜያችሁን በአግባቡ ሳትጠቀሙ ስትቀሩና ለረጅም ጊዜ ያለ እረፍት ስታጠኑ እንዲሁም የፍላጎት ማጣት ሊሆን ይችላል። ዛሬ እንዴት ሳይሰለቻችሁ ማጥናት እንደምትችሉ ልነግራችሁ ነው። ታዲያ በተከታታይ የምለቃቸውን ትምህርት አዘል የዩቲዩብ ቪዲዮዎች ተደራሽ ለመሆን like፣ comment፣ subscribe በማድረግ የዩቲዩብ ቻናል ቤተሰብ ይሁኑ። አሁን ወደ ነጥቦቹ አልፋለሁ። አንደኛ፣ አጠቃላይ ጥናቱን ማቅለል ነው። እንዴት ጥናቱን ታቀሉታላችሁ? የሚከተሉትን አራት መሰረታዊ ነጥቦች እንይ። አንደኛ፣ የጥናት ጊዜያችሁን ማሳጠር ነው። የጥናት ጊዜያችሁን ለማሳጠር ኮርሱ ክፍል ውስጥ በሚሰጥበት ጊዜ አስፈላጊውን ትኩረት በማድረግ የቤት ስራዎችን፣ የክፍል ስራዎችን፣ assignment ኦችን እንዲሁም ጥያቄዎችን በመጠየቅና actively participate በማድረግ አብዛኛውን ጣጣችሁን ክፍል ውስጥ ጨርሳችሁ መውጣት አለባችሁ። ይህ ደግሞ extra energy፣ extra effort ና extra time እንዳታወጡ ያደርጋችኋል። ይህ የጥናት ሰዓታችሁን ያሳጥረዋል። ሁለተኛ፣ መገንዘብ ነው። ከአንድ ኮርስ ወደ ሌላ ኮርስ፣ ከአንድ chapter ወደ ሌላ chapter፣ ከአንድ ርዕስ ወደ ሌላ ርዕስ በምትሄዱበት ጊዜ ያን ኮርስ፣ ያን chapter ወይም ያን ርዕስ በደንብ መረዳታችሁን እርግጠኛ መሆን አለባችሁ። በደንብ ካልተረዳችሁት ጥያቄ ይፈጥርባችኋል። ይህ ደግሞ እንዲደብራችሁና እንዲሰለቻችሁ ያደርጋል። ስለዚህ ሁሌም ስታጠኑ chapter ሊሆን ይችላል፣ ርዕስ ሊሆን ይችላል፣ ኮርስ ሊሆን ይችላል። እነዚህን ነገሮች በደንብ understand ማድረጋችሁን እርግጠኛ መሆን አለባችሁ። ሶስተኛ፣ ማስታወሻ መያዝ ነው። ማስታወሻ የምትይዙበት ዋናውና ትልቁ ነገር ለረጅም ጊዜ እንድታስታውሱ ነው። ሁለተኛ ደግሞ በራሳችሁ አባባል ማስታወሻ ላይ ስትጽፉ የምታጠኑትን ነገር በደንብ understand ለማድረጋችሁ ማረጋገጫ ነው። አራተኛ፣ ንቁ የምትሆኑበትን ጊዜ ማወቅ ነው። ለምሳሌ ምሳ በልታችሁ እናጥና ብትሉ እንቅልፍ ሊመጣ ይችላል። የምትጫወቱበት የምትዝናኑበት ጊዜ ላይ ደግሞ እናጥና ብትሉ ትኩረታችሁ አይኖራችሁም። ስለዚህ አእምሯችሁ ትኩረት የሚኖረው ሰዓት ወይም አእምሯችሁ ንቁ የሚሆንበትን ጊዜ መርጣችሁ በዛ ሰዓት ላይ ማጥናት አለባችሁ። ይህ ደግሞ በቀላሉ በአጭር ሰዓት ብዙ ነገር እንድትዳስሱ፣ ብዙ ነገር እንድታውቁ፣ በደንብ እንድታጠኑ፣ እንዳትሰለቹ ያደርጋችሁ። ሁለተኛ፣ የተደራጃችሁ መሆን። የተደራጀ መሆን የተረጋጋና አሪፍ ጥናት ለማጥናት ይረዳል። ስለዚህ የተደራጃችሁ ለመሆን አራት ነገሮችን ማድረግ አለባችሁ። አንደኛ፣ የምታጠኑት ኮርስ ወይም ለምታጠኑት ኮርስ አስፈላጊ የሆኑ material ኦችን መያዝ አለባችሁ። ለምሳሌ ባዮሎጂ ልታጠኑ ነው እንበል። ባዮሎጂ መጽሐፍ፣ ባዮሎጂ guide፣ ባዮሎጂ ማስታወሻ ደብተርና እስክሪብቶ at least ያስፈልጋችሁ። እነዚህ ነገሮች እንድትረጋጉና የተደራጃችሁ ናችሁ እንድታጠኑ ያደርጓችኋል። ሁለተኛ፣ የጥናት ቦታ መምረጥ ነው። የጥናት ቦታ ስትመርጡ ሰላም የሚሰማችሁና ትኩረታችሁ የማይሰረቅበት ቦታ መሆን አለበት። ለምሳሌ እንደ ሶፋና አልጋ ላይ ሆኖ ማጥናት ወይም ብዙ distraction ያሉበት ረብሻ፣ ጫጫታ፣ ተማሪዎች የሚበዙበት ቦታ ላይ ማጥናት እንድትሰለቹና ጊዜያችሁ እንዲሄድ ያደርጋል። ሶስተኛ፣ ዝግጅት ማድረግ ወይም የአእምሮ ዝግጅት ማድረግ። ሁልጊዜም ቢሆን ማጥናት ስትጀምሩ ወይም ወደ ጥናት ስትሄዱ የ1 ደቂቃ የ2 ደቂቃ ዝግጅት ማድረግ አለባችሁ። ማለትም የአእምሮ ዝግጅት፣ የምትዳስሷቸውን ነጥቦች፣ የምትሰሯቸውን ጥያቄዎች፣ cover የምታደርጓቸውን point ኦች በአእምሯችሁ መጀመሪያውኑ መሳል አለባችሁ። ከዚህ በተጨማሪ ደግሞ አስፈላጊ የሆነ ምግብ መመገብ አለባችሁ። ምክንያቱም brain ኣችሁ ከፍተኛ የሆነ energy ነው የሚጠቀም ስታጠኑ። So ይህን energy ሊተካ የሚችል ምግብ እንደ አስፈላጊነቱ መመገብ አለባችሁ። አራተኛ፣ የጊዜ አጠቃቀም ነው። ጊዜያችሁን በአግባቡ ካልተጠቀማችሁ ይሰለቻችኋል። ምክንያቱም ዛሬ መስራት ያለባችሁ ነገር ለነገ፣ ነገ መስራት ያለባችሁ ደግሞ ከነገ በስቲያ እያለ ይሄዳል። ይህ ነገር ደግሞ after all መጨረሻ ላይ ከፍተኛ የሆነ ጫና ያመጣል። ጫና ሲመጣ ደግሞ መሰልቸት ይመጣል። So በየቀኑ በየዕለቱ በፕላን መሰረት ማጥናቱ በጣም ወሳኝ ነገር ነው፣ እንዳይሰለቻችሁ። ሁለተኛ፣ ዓላማ። ዓላማ ከሌላችሁ የምታጠኑት ጥናት ትርጉም አልባ። ምክንያቱም የሆነ set የምታደርጉት ጎል ወይም የምታስቡት ግብ የለም። ነገር ግን ዓላማ ወይም ግብ ካላችሁ ስታጠኑ ብዙ ሰዓታችሁን ትኩረታችሁ ያለ ያን ዓላማ ወይም ያን ግባችሁን መምታታችሁ ላይ ነው። ወይም ስታጠኑ struggle ስታረጉ ብዙ ሰዓት ስትቀመጡ ያን ዓላማችሁን ግብ ለመምታት የምታደርጉት ጥረት ስለሆነ ደስተኞች ትሆናላችሁ፣ ወይም ብዙ ጊዜ ለመቀመጥ ምክንያት ይሆናል። So ዓላማችሁ ምንድን ነው? ቤተሰቦቻችሁን ለማስደሰት ነው? ከፍተኛ ውጤት አምጥታችሁ scholarship ለመሙላት ነው? እንዲሁ ከፍተኛ ውጤት ማምጣት ስለፈለጋችሁ ነው? ወይስ ከክፍል ወደ ክፍል ለመዘዋወር ዩኒቨርሲቲ መግባት ስለፈለጋችሁ? ዓላማ ያስፈልጋችኋል። ይህ ዓላማችሁ ደግሞ ቁጭ ብላችሁ ለረጅም ጊዜ እንድታጠኑ ያደርጋችኋል። ሶስተኛ፣ እያጠናችሁ በመካከል እረፍት መውሰድ ነው። ለረጅም ሰዓት የምታጠኑ ሲሆን ለሀገር አቀፍ ፈተናዎች አንድ ሰዓት አጥንታችሁ ለ15 ደቂቃ እረፍት ማድረግ። እዚህ ጋር ግን ጥንቃቄ ያስፈልጋል። ምክንያቱም የእረፍት ሰዓታችሁ መብዛት የለበትም። ወደ እረፍት ሰዓታችሁ እየተሳባችሁ መሄድ የለባችሁም። ሰዓታችሁን በአግባቡ መጠቀም አለባችሁ። ለምሳሌ አንድ ሰዓት አጥንታችሁ 15 ደቂቃ ብቻ መዝናናት አለባችሁ። አምስተኛ፣ ብዙ አለማቀድ ነው። አንዳንድ ተማሪዎች በአንድ ቀን አምስት chapter፣ አራት chapter፣ ሶስት chapter እናጠናለን ብለው ያቅዳሉ።
ነገር ግን እንደማያደርሱ ሲያዩ page መገልበጥ ይዛሉ። ይህ ደግሞ እንዲሰለቹ ያደርጋችኋል ማለት ነው። So በየቀኑ ማድረግ ያለባችሁ የምትችሉትን ያህል ነው ማጥናት ያለባችሁ። ብዙ በምታቀዱበት ጊዜ ሁሌም ቢሆን ይሰለቻችኋል፣ እርግጠኛ ሁኜ የምነግራችሁ ማለት ነው። ስለዚህ ስኬታማ መሆን ትንሽ ትንሽ ነገሮችን በየቀኑ ማድረግ ነው እንጂ ብዙ ነገር ማቀድ አይደለም በየቀኑ። ምክንያቱም ትንሽ ትንሽ ነገሮችን እያደረጋችሁ ስትመጡ ልማድ እየገነባችሁ ትመጣላችሁ፣ ደስ እያላችሁ እየገባችሁ ይመጣል። ትንሽ ነገር ማጥናት በጣም አሪፍ ነው። ምክንያቱም አንደኛ ይገባችኋል፣ ሁለተኛ ያቀዳችሁት ነገር ግብ ስለመታችሁ ደስተኞች ትሆናላችሁ። ጨርሻለሁ ብላችሁ ታስብ። ብዙ ስታቅዱ ግን አንደኛ በደንብ understand አታደርጉትም፣ ትገለብጣላችሁ። Page ሁሉ እንድሰለቹ ነው የሚያደርጋችሁ። በስድስተኛ ደረጃ ይህ ለአንዳንድ ተማሪዎች ነው የሚሰራ፣ ሙዚቃ background መጠቀም ነው፣ ወይ ቤታችሁ dorm ኣችሁ ናችሁ በምታጠኑበት ሰዓት ማለት ነው። በሰባተኛ ደረጃ ከጓደኞቻችሁ ጋር ማጥናት፣ right። ለምሳሌ ጓደኞቻችሁ ጋር ጥያቄዎችን መስራት፣ መጠያየቅ፣ ማስታወስ፣ point ኦችን በሙሉ touch ማድረግ። እዚህ ጋር ግን ጥንቃቄ ማድረግ አለባችሁ። ምክንያቱም ከጓደኞቻችሁ ጋር በምታጠኑበት ጊዜ ተጠቃሚ መሆናችሁን እርግጠኛ መሆን አለባችሁ። ምክንያቱም ብዙ ጊዜ መዝናናት፣ መጫወት ላይ እንዳታመዝኑ ለማለት ነው። ስምንተኛ social media ን አለመጠቀም ነው። ከሰዓት አጠቃቀም ጋር እየተያያዘ ነው። ምክንያቱም social media ብዙ ጊዜ ሳታውቁት ነው ሰዓታችሁን ወስዶባችሁ የምታገኙት። So cover ማድረግ ወይም መሸፈን ያለባችሁን ነገር cover ሳታረጉት ራሳችሁን ስታገኙት ነገ ላይ ጫና እየፈጠረ እየፈጠረ ይሄድና ይበዛል። ይህ ነገር ደግሞ መጨረሻ ላይ እንድትሰለቹ እንዲሁም እንዳታጠኑ ያደርጋችሁ። ምክንያቱም ብዙ ነገር በአንዴ cover ማድረግ ስለማትችሉ ይሄ በጣም መጥፎ ነው social media። So ማጥናት ስትጀምሩ ኤሌክትሮኒክስ የተባሉ ነገሮችን switch off ማድረግ አለባችሁ። ዘጠነኛ እየከፋፈሉ ማጥናት ነው። ለምሳሌ በአንድ ቀን 6 ሰዓት ታጠናላችሁ ብንል አንድ ሰዓት ተኩል አንድ ሰዓት ተኩል ለተለያየ ኮርስ መስጠት ወይ ሁለት ሁለት ሰዓት ለተለያየ ኮርስ መስጠት ነው። ምክንያቱም በምትቀያየሩበት ሰዓት አይሰለቻችሁም። አእምሯችሁ ሌላ ኮርስ ስትጀምሩ እንደ አዲስ ነው የሚጀምር። እዛ ጋም ስትሄዱ እንደ አዲስ ነው። እንዲሁም ሁለት ሁለት ሰዓት ወይም አንድ ሰዓት አንድ ሰዓት ተኩል በምታደርጉበት ጊዜ ያ ሰዓት አለቀብኝ ብላችሁ ሩጫ ነው የምታደርጉት። ለአንድ ኮርስ የምትሰጡት ሰዓት ያልቅባችኋል ተብሎ። ጥያቄ ካላችሁ በዚህ ዙሪያ comment አድርጉልኝ፣ እመልስላችሁ። መልካም ጊዜ።